ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ subscribe እያደረጋችሁ ለቤቱ አዲስ የሆናችሁ ደግሞ የደወል ምልክቷን በመጫን ቤተሰብ ይሁኑ። ክፍል 57 ሐረግ ድራማ ክፍል 56 ላይ ወደ ኋላ እንመለስና ካፌት ቤት ወይዘሮ ገኒና ጽ ሂደው ወደ ቤዚ ጋ ለመጠየቅ ፖሊስ ጣቢያ ሄዳለሁ በማለት ነበረ ሲጓዙ የነበሩት ማለት ነው። እንደተጓዙም እሷን ለመጠየቅ ብቅ ስትል ሊጠይቋት እንትን እንዳሉ ጽ በማስታወስ ላይ ሳለች ራሷን ስታ ራሷን ስታ ወደቀች። ገኒም ተደናገጠች። ከዛም ጺም ራሷን ለማወቅ ትባለች ጊዜ ገኒም ደንግጣ እሷን ስትገድፍ ነበር እየወደቀችው ማለት ነው። So 57 ላይ እንግዲህ ጺ ምን ገጠማት? ጺ እንዴት ነበረ? ጺ እንግዲህ ቤዚን ለመጠየቅ እንደወጣች ቤዚ ብቅ ብላ ወይዘሮ ገኔና ቤዚ ስታያይ ጽ ማንና ያስታወሰችው ወንድሟን፣ ወንድሟ ታስሮ ያን ሰዓት አፌ ማነች የጽ አባት ማን ነው የቤዚ አባት ተገሎ የታሰረ ጊዜ ክፍል ስንት ላይ እንደው ባልሳሳት የታሰረ ጊዜ ጽ ሄዳ ወንድሜ ይቅርታ ለበደልኩ በደል ሁሉ በጣም ይቅርታ፣ አሁን ላይ በቃ ስትወጣ ከእስር ቤት የተስተካከልኩ በቃ የምትወዳትን የምትፈልገውን እህት ነው የምሆንልክ ብላ በጸጸትና በስሜት እንትን ስትል ነበረ። የፊት ያደረገችውን ሁሉ እያስታወሰች ስታበድለው ከኤፉዬ ጋርም አብሮ እንዳይገናኝ የሚያታደርግበት ቤዚን ለማገኘት ቤዚን እንዳገባ ብላ ለምን የምታደርገውን ተንኮል ሁሉ እያስታወሰች ተጸጽታ በጣም እንትን ያለችበትን ቦታ ሁሉ ያን ሁሉ ስታስታውስ መጨረሻ ላይ ወንድሟን እያስታወሰ መጥቶ ብቅ ብሎ ስትጠይቀው ያን ነገር በይቅርታ ሲጠይቃት ስትጠይቀው ነበረ። በቃ ይሄን ሲላት ያን ሁሉ አስታውሳ እራሷን ስታወደቀች ቤዚ አሁን ላይ እያስታወሰች ነው ያለችው፣ ወደ ጥሩ እየመጣች ነው ያለችው። ከዛው ወይዘሮ ገኒም በመደንገጥና በመፍራት እንደዛ ስትወርቅባት እሷን በመያዝ ከዚህ እንውጣ በማለት ይዛ ስትጓዝ ነበረ። ይዛ ስትሄድም አዎ መውጣት አለብን ብላ ገድፋ ስትሄድ ቢኒ ደግሞ እየጠበቃቸው ነበርና መንገድ ላይ ለምን አልሄድክም ሲሉት እናንተን እየጠበቅኩኝ ነው መውጣታችሁን ላይ ብሎ እሷ ታማ ወርቃ ነበረ እያስታወሰኝ ሲል እሱ እንደውም ደስ አለው በማስታወሷ ወንድሜ እዛ ቦታ ላይ እንደነበረ በጣም እንትን ብሎኛል፣ ስለዚህ በጣም ነው እንትን ያለኝ በማለት ስታስታውስ ራሴን እንትን አለኝ አዞሬ በማለት ነበረ እንትን የምትለው እያስታወሰ ሳለ ከዛም ቢኒ በቃ ልዘልሽ በማለት እሷን ለማዘል ተገደደ። እሷም ግን በድፍረትና በእንትን እዘለኝ ስትለው አዘለ። ካዘላትም በኋላ ፂን ወደ ቤት ይዟት ሄደ። ይዟት ሲሄድ እሷም አልወርድም በማለት ወንድሟ ደረሰ። በጣም ያመማትና እንትን ያለች መስሎት ወንድሟን በድንጋጤና በፍርሃት ናቲ ተዋጠ። መጨረሻ ላይ ግን እሷም አልወርድም ደግሞ አልወርድም በማለት ስትለው ነበረ። ውረጅ በሚላት ሰዓት አልወርድም፣ እኔ በፍጹም አልወርድም ተመችቶኛል በማለት ቢኒን እንግዲህ ቢኒን አፍቅረዋል። ያው መጀመሪያም የተሰጣት እንትን ቢኒን እንደምታፈቅር ማነው ፍቅረኛች ነው ብለው ነበረ እንትን ያላት ማነው የነገሯት ማለት ነው። እንድታስታውስ እና ራሷን ወደ እንትን እንድትል መጥፎ ነገር እንዳይኗት ማለት ነው። እና በዚሁ አጋጣሚ እንግዲህ ፂ አልወርድም በማለት ከዛ ናቲ ደግሞ በመደንገጥና በመፍራት የታመመችን መስሎት አስታውሳ ነው እንደዚህ ሲባል ደስ አለው ማለት ነው። ከዛ በኋላ እሷም ወረደችና አስቀመጧት። መጨረሻ ላይ ግን ፂ የግል ወሬያቸውን ሲያወሩ ቢኒና ናታን የራሳቸውን ወሬ ሲያወሩ እሷ ደግሞ prank ሰራቻቸው ማለት ነው። ራሷን ስታ እንደ መውደቅ ብላ ጸጥ አለችባቸው። የዚህ ጊዜ ቢኒም ውሃ ላምጣ ምን ላድርግ በማለት በመሄድና በመሮጥ እሷን ለመርዳት እንትን ሲል መጨረሻ ላይ ግን ስቃ ውሸቴን ነው ብላ ስትላቸው ሁሉም አኮረፉና በድንጋጤ ተዋጡ። እነሱም አንታረቅሽም በቃ ጆሮዋን ይዛ ተንበርክካ ይቅርታ አድርጉልኝ አድርግልኝ ወንድሜ በማለት ጆሮና ጉልበቷ ተንበርክካ ስትጠይቅ ነበር። ነገር ግን ወንድሟ በፍጹም በድንጋጤ ልቤ ጸጥ ቢል ምን ቢል እያለ ሲነግራን ነበር። ከዛ በቃ አንተ እንትን ብትልም ፍቅረኛ ይቅርታ ያደርግልኛል ብላ ወደ ቤኒ ጋም ስትሄድ ቤኒም ደግሞ ይቅርታ ስትለው እኔም አላደርግም በማለት ያኮርፏታል። መጨረሻ ላይ ግን በቃ እሱም በቃ ሁለተኛ እንደዚህ አታድርጊ ብሎ እንደዚህ ብሎ ቁጭ ስትል ሁለታቸውም በማጫወትና በማሳቅ ራሷን እንትን እንድትል አድርገዋታል። ሁለተኛ እንግዲህ ወደ ወይዘሮ ገኒ ጋ ከላይ ገንዬም ወደ ኤፉዬ ጋ ሲሄዱ ሄዳ ሲያወሩ በነበረ ጊዜ በቃ ገረጣች፣ ጠቆርሽ በማለት እናትየዋ እንትን ትላታለች። የኔ ቤተሰብ የለኝ ስትላት ትጎዳለች። በቃ አንቺ መጥፎን ነገር ጥሩ ነገር ነው አንቺ ለአእምሮሽ መጥፎ ነገር ብታደርግም እሷ በጤናዋ አይደለም እንደዚህ ነው እያለች ወይዘሮ ገኒ ደግሞ መልካም ነገሮችን በመናገር ለኤፉዬ ትነግራታለች። ኤፉዬም እኔ በሰዎች ላይ ክፉ አላደርግም ምንም ለማድረግም እንትን አልልም በማለት ትነግራታለች ማለት ነው። ኤፉም እንግዲህ ይህን እያወሩ ሳለ ፂ ደግሞ ወደ ላይ ከፍ በማለት ይህንኑ ያደረገችውን ቅጽበት ትነግራቸዋለች። እነሱ ራሱ ለምን ይሄን ነገር አደረግሽ? የልብ ድካም አለ የምን አለ አንቺ ደግሞ በዚህ ላይ ነው ጸጥ ቢልብሽስ ወንድምሽ እያሉ ሲነግሯት በቃ ይቅርታ እኮ ብያቸው በጣም እንደውም ይቅርታ ስላረጉልሽ አመስግኝ በማለት ማነች እየሳቀች ስትሄድ ኤፉዬም ነገረቻት፣ መከሯት። በቃ ሁለተኛ አላደርግም በማለት ይቅርታ ጠይቃቸው ያው ተታርቂያለሁ። ሁለተኛ እንግዲህ ወደ አፌት ጋር እንሄዳለን። አፌት እንግዲህ የቤት ሰራተኛ በማስመጣት የቤት ሰራተኛ ያው ጋርዱ ይዞለት ሲሄድ የቤት ሰራተኛው ደግሞ እንግዲህ አየች ቤቱን በቃ እሺ እመጣለሁ በማለት እሱም እንግዲህ ግን ሳያት ሰላይ እንዳትሆን ምን እንዳትሆን እያለ አፌትም በጥርጣሬና በእንትን ውስጥ ነው ያለው። እሷ እንግዲህ ሰላይ ትሆን አትሆን አይታወቅም። የቤት ሰራተኛ እንግዲህ ከሌላ ቤት ነው የመጣው ደላላ ነው የሰጠኝ በማለት ያስረዳል ለአፌት ልጁ። እሺ በቃ ነገ ነይ ቶሎ ብለው ነገሯት። እንግዲህ እኔ ግን ሲላ እውነት ማነች ኤፉዬን እንትና ሊያገባት ነው ብቻ አላቅም። አሁንም እኮ አሁን እንግዲህ እንዲያዝ ምንም ቀጠሮ አያስፈልገውም ይያዛል እያለ ነው እንትናን ማን ነው ናታንን አሁንም መልሶ ሊያሳግተው ነው አፌት ለምንድን ቤዚ ማን ነው ኤፉን ሊያገባ ቤዚ ጋር በመሄድ ኤፉን አሳስረሻትና ማን ነው ገለሽ ቢሆን ከዚህ ከእስር ቤት ትበሰብሻታለች በማለት ሂዶ ይናገራታል። በምወደው በማፈቅራት ላይ ነው የመጣሽው በማለት እንግዲህ ቤዚን ሲናገራት አንተ ከውጭ ወድቃ የተገኘችን ሴት እንደዛ አንተ ልታፈቅር አንተ እንትን ልትል በማለት ትናገረው እዚሁ ትበሰብሻለች። ምክንያቱም በምወዳትና በማፈቅራት ላይ ነው የመጣሽው፣ አሁን እሷን ላገባ ነው በማለት ይህን ነገር ይነግራታል ማለት ነው። እሷም እውነት ውሸት በማለት ውስጧን እያጠራጠረ ነበረ ማለት ነው። እንግዲህ ያለው ነገር እንደዚህ ብሎ ሲነግራት እሷም ማመን አልቻለችም ማለት ነው። አሁን ደግሞ ሰላይዋ ፖሊስ የቤዚ ጓደኛ እንግዲህ እሷን እኔ በፊት በጣም ነበር የምጠላት። አሁን ላይ ግን ፖሊስ ብትሆን ማን ያውቃል? ፖሊሱን አቁጫለች ማለት ነው። እንግዲህ እሷ እንግዲህ በፍርሃት እና እኔ መርማሪ ነኝ እንደዚህ ነኝ በማለት ሉሊትንም አግኝታ ጓደኛ ሲሆንሻለሁኝ አንቺ አልተናገርሽም ስትላት አልተናገርኩም በማለት እኔ ምርጥ ጓደኛ ስለሆን እችላለሁ በማለት ራሷን ስታናግራት ምርጥ ጓደኛሽ በማለት ውስጧን እንትን ስትል ነበር። ብንትናም ሉሊትም በፍርሃትና በጭንቀት በዛ ላይ እየሄደች ነበር ያለችው። አሁን ላይ እንግዲህ የቤዚ ጓደኛ ፖሊስ በመሆኗ እንግዲህ ጠቁማ የራሷን ጓደኛ አሳልፋ ሰጥታታለች ማለት ነው። ኤክስን ላይ በጣም ነው ያደነኳት። በፊት ግን በጣም ነበር የምታናድደኝ። ከጠንቋይ ቤት እንደዛ አድርጌ እንደዛ አድርጌ እያለች ብዙ ነገሮችን ስትሰጣትና ስትመክራት ማነች ወይዘሮ ገንዬም አንቺ ነሽ እንደዚህ እያደረግሽ በማለት ብዙ ነገር እንትን ስትላን ነበር። አሁን ላይ እንግዲህ ፖሊስ ሆና ብዙ ነገር እየሰራኝ ነው ያለችው። አሁን ለቀጣይ እንግዲህ አፊት ማን ነው ናታንን አግዶ ቤዚን ሊያገባት ነው ማለት ነው። ወይኔ ቤዚማ ማነች ኤፉዬ ኤፉዬማ ለናታን ነው መሆንም ያለባት እንዴ! ብዙ መከራን ያሳለፉ ናቸው። እኔ መልሶ እንግዲህ ናታንን ታገደው ያው እሷን ሊጠልፋት ወይስ ሊወስዳት እሷን ወስዶ እንግዲህ ወይ በእሱን የምለቅልሽ አንቺ እኔ ጋ ወይስ ገቢ ነው ብሎ ሊያደርግ ይችላል። እሱም እንትን የማይለው የለም። እና ለማንኛውም እየነበረን ቆይታ ማነው የቤዚን ጓደኛ አንዴ ነው የወደዳት። በፊት ጊዜ በጣም ነበረ በእውነት የምታናድደኝ፣ ግን አሁን ላይ የምታደርገው ነገር በጣም ነው ያረከችኝ ማለት ነው። በጣም ጎበዝ ናት ማለት ነው። በጣም በዚህ ነገር ጎበዝ ሆናለች ማለት ነው። እና ቤዚ በጣም ማነች የቤዚ ጓደኛ ብዙ ነገር ሰርታለች። ግን እኔ የምፈልገው ኤፉዬና ናታን ብዙ ፈተናዎች ስላለፉ እነሱ እንዲጋቡ ፈልጋለሁ ማለት ነው። በአንቺ ፍላጎት ነው እንደ እንዳትሉ እንግዲህ በጣም አስተማሪና እንትን የሆነ ድራማ ነው። እንግዲህ ሀይሚ ማነች ጺም ደግሞ ቢኒን አፍቅረዋለች ማለት ነው። የቢኒ ፍቅረኛ ሆናለች ማለት ነው። እንግዲህ ያለውን ነገር በቀጣይ ክፍል እናያለን ማለት ነው። ለዚህ አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ይሁኑ። እንግዲህ በቀጣይ ክፍል የምናየው እውነት ቤዚን ማን ነው ኤፉዬን እንትን ይላሉ